ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ ምንጽ ሙሴ ነኝ። በአፍሪካ ዋንጫ ማጣሪያ ኢትዮጵያ ዛሬ ሐዋሳ ላይ ሲሸልስን 2-1 አሸነፈች። ሳላዲን ሰይድና ጌታነህ ከበደ ጎሎቹን ያስቆጠሩ ተጫዋቾች ናቸው። እድሪስ አህመድ ዝርዝሩን አዘጋጅቶታል።
ለ2017 የጋቦን የአፍሪካ ዋንጫ ለማለፍ የመጨረሻ ማጣሪያ ጨዋታ 8.4 የግብ ዕዳና ጠባብ የማለፍ ተስፋ የነበረው የኢትዮጵያ ብሔራዊ ቡድን የሲሸልስ አቻውን አስተናግዷል። ግብ በማግባት ቀዳሚ የነበሩት እንግዳዎቹ ሲሸልሶች ነበሩ። በ20ኛው ደቂቃ በኢችሌ ሄንሪቴ የግንባር ግብ አማካኝነት። 33ኛው ደቂቃ ላይ በማጣሪያ ጨዋታዎቹ አምስት ግቦችን በማስቆጠር ከሌሎች ተጫዋቾች ጋር ይመራ የነበረው ጌታነህ ከበደ የአቻነቷን ግብ አስቆጠረ። ይህች ግብ ጌታነህ በዚህ አፍሪካ ዋንጫ ማጣሪያ ያስቆጠራት ስድስተኛ ግብ ሆና ተመዝግባለች። በሁለተኛው አጋማሽ 53ኛው ደቂቃ ላይ ሳላሀዲን ሰይድ በግብ ጠባቂው ጂኖ ሚላንቴ በተፈጸመበት ጥፋት የኢትዮጵያ ብሔራዊ ቡድን የፍጹም ቅጣት ምት አገኘ። ሳላሀዲን ከአንድ ዓመት በኋላ ለብሔራዊ ቡድን የመጀመሪያውን ግብ ፍጹም ቅጣት ምቱን ተጠቅሞ አስቆጥሯል። ከዚህ በኋላ የኢትዮጵያ ብሔራዊ ቡድን ያገኛቸው በርካታ የግብ አጋጣሚዎች በግብ ጠባቂው ከሽፏል። የተወሰኑትም ኢላማቸውን ያልጠበቁ ነበሩ። ጨዋታውን በኢትዮጵያ ብሔራዊ ቡድን የ2-1 አሸናፊነት ተጠናቋል። በአንድ ዓመቱ የአፍሪካ ዋንጫ ማጣሪያዎች ቆይታ የኢትዮጵያ ብሔራዊ ቡድን ስድስት ጨዋታዎችን አድርጎ ሶስቱን ሲያሸንፍ በአንዱ ተሸንፎ በሁለቱ አቻ ወጥቷል። 11 ግብ አስቆጥሮ 14 ግቦችን አስተናግዷል። 11 ነጥብ በመያዝም ከምድቡ ሁለተኛ ደረጃን ይዞ ጨርሷል።
ከጨዋታው በኋላ አሰልጣኝ ገብረ መድህን ኃይሌ 3 ነጥቡን ብናሳካም ብዙ ጎል ግን ማስቆጠር ይገባን ነበር ብለዋል። አስተያየታቸውን እንከታተል።
ማሸነፍ ነው የሚጠበቅብንና ያው አሸንፈናል። ጥሩ ነው እንቅስቃሴያቸው በተወሰነ መልኩ ያው ሰሞኑን በነበረው አይነት አልሄዱም። ነገር ግን በጣም ጥሩ ሊባል ጨዋታ ነበረ እና ውጤታማ ሆነን መውጣታችንን በራሱ አንድ ትልቅ ነገር ነው። የምንፈልገውን ያህል ጎል ባለማስቆጠራችን ካልሆነ በስተቀር በአሸናፊነት መውጣታችን በራሱ ትልቅ ነገር ስለሆነ ጥሩ ነው።
ኤፍሬም አሻሞ እያታለለ ነው። ኤፍሬም አሻሞ፣ ኤፍሬም አሻሞ፣ ኤፍሬም አሻሞ።
የሲሸልስ ብሔራዊ ቡድን አሰልጣኝ ጁዋን ሉዊስ በፍጹም ቅጣት ምት የተሰጠብን ያለ አግባብ ነው ሲሉ ተናግረዋል። የአሰልጣኙን አስተያየት አሁንም እንከታተል።
እኛ አሰልጣኝ አመጣ፣ ጎል ገባ።
Anyway, firstly, about the result, I would like to congratulate Ethiopia for winning the match.
በመጀመሪያ የኢትዮጵያ ብሔራዊ ቡድንን እንኳን ደስ አላችሁ እላለሁ። ፍጹም ቅጣት ምቱን አላመንኩበትም። በአጠቃላይ ጨዋታው ጥሩ ነበር። የኢትዮጵያ ብሔራዊ ቡድንም ጥሩ ተንቀሳቅሷል። እኛም ጥሩ ቅንጅት ነበረን። ለማንኛውም በውጤቱ ረክቻለሁ።
ሰላሀዲን ሰይድ መታ።
ዓመታዊው የመምና የሜዳ ተግባራት የሚያስተናግደው የበርሊን በሚካሄደው የአትሌቲክስ ውድድር ለ75ኛ ጊዜ ዛሬ ተጀምሯል። በውድድሩ በተጠናቀቀው የሪዮ ኦሎምፒክ ላይ ወርቅ ማግኘት የቻሉት አትሌቶች ተሳታፊዎች ሆነዋል። በሴቶች 800 ሜትር ደቡብ አፍሪካዊቷ ካስተር ሰመንያና በሪዮ ኦሎምፒክ የብር ሜዳሊያ ያገኘችው የብሩንዲዋ ፍራንሲስ ኒዮንስባ ለአሸናፊነት ቅድሚያ ግምትን አግኝተዋል። በወንዶች ዴቪድ ሩዱሻ በውድድሩ ተሳታፊ እንደሆነ ተረጋግጧል። ውድድሩ ከ100 ሜትር እስከ 3000 ሜትር መሰናክል በሁለቱም ጾታ ይካሄዳል። የምሽቱ የስፖርት ዜናዎች ተጠናቀቁ። ምንጽ ሙሴ ነኝ። መልካም ምሽት።